አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሬሃን ፕሮግራም ተከታታዮቻችን እንዴት ናችሁ? ዛሬ የማሳያችሁ ምንድን ነው? የሩዝ treatment ነው የማሳያችሁ። ቆንጆ የሆነ ፀጉር የሚያለሰልስ፣ የሚያሳድግ፣ የሚያፋፋ፣ ፀጉራችን እንዳይበጣጠስ የሚረዳን፣ በተለይ ለተጎዳ ፀጉር መልሶ የሚጠግን ቆንጆ የሆነ treatment ነው ዛሬ ይዤላችሁ የመጣሁት። ይህንን treatment ለመስራት ከሚያስፈልጉን ግብአቶች መሀል የሽንኩርት ዘይት ነው። በመጀመሪያ የሽንኩርት ዘይት አሰራሩን አይተን እንመለሳለን። አሁን እዚህ ጋር ሽንኩርት የሽንኩርት ዘይቴን አጥልየዋለሁ። ስናጠል ግን ውሃውና ዘይቱን ለይተን ማስቀመጥ ነው ያለብን። እንዲህ አሁን ይሄ ከዚህ ጋር ያለውን መለየት ይኖርብናል። ካለየነው ዘይታችንን ያበላሽብናል። ለብዙ ጊዜ ለረዥም ጊዜ እንዳንጠቀም ይሆናል። እሺ ተመልሰናል። ይሄንን treatment ለመስራት የሚያስፈልጉን ግብአቶች ሩዝ በቪታሚን የበለጸገ ነው። የተለያዩ ሚኔራሎች አሉት። ለፀጉር ልስላሴ፣ የተሻለ የደም ዝውውር እንዲኖረን እና የፀጉር እድገታችንን እንዲፋጠን ይረዳዋል። ያው እኔ ሩዙን እዚች ጋር አብስየዋለሁ። እንዲሁም እዚህ ጋር ምን አለኝ? አብሽ፣ እዚህ ጋር አብሽ አለኝ። አብሽም እንደሚታወቀው ለፀጉር እድገት ወሳኝ ሚና የሚጫወት ነው። የፕሮቲን ምንጭም ነው። የቆዳ ድርቀትን ይከላከላል። Antioxidant ነው። Anti-inflammatory ያለው ቢጠጣ እንኳን በጣም ጥሩ ነው። እንዲሁም አጥቢ ለሆኑ እናቶችም ወተታቸውን ያበዛላቸዋል እና ፊት ጥራትም ይሰጣል እና አብሽ ዘርፈ ብዙ ጥቅም ያለው በተለይ በተለይ ለእናቶች ለሴቶች እኔ ተጠቅሜው ለልጄ ሞክሬው ያየሁት ነገር ነው። እንግዲህ እናንተም ሞክሩት ነው የምላችሁ። ሌላ ደግሞ እዚህ ጋር ምን አለን? የሽንኩርት ዘይት። ሌላ ደግሞ እዚህ ጋር ሙዝም አለኝ። ይሄኛውን ግን መጀመሪያ የምናደርጋለሁ እቀቅለዋለሁ። አንድ ተኩል አብሽ ጨምርበታለሁ። አሁን ይሄንን አንተከትከዋለሁ። አብሽ እስኪንተከተክልኝ ድረስ ሩዝና ሙዙን የምፈጨው ይሆናል። እዚህ ጋር ሙዝ ጨምሬያለሁ። አንድ ሙዝ ጨምሬበታለሁ። ሌላ ደግሞ እዚህ ጋር የምጨምረው የሽንኩርት ዘይት። የሽንኩርት ዘይት ለፀጉር እድገት ዘርፈ ብዙ ጥቅም ያለው ነው እና አንድ እናት ከቤቷ ሊጠፋ አይገባም። 3 ማንኪያ አካባቢ ጨምርበታለሁ። እሺ አሁን ሩዜን እጨምራለሁ። ሩዙን ውሃውን ትንሽ አስቀርቼበታለሁ። ለምን እንዲፈጭልኝ በደንብ ላም ብሎ እንዲፈጭ። ሩዝ ፀጉር ላይ ይቀራል በደንብ ላም ብሎ ካልተፈጨ። በደንብ ፍጩት። ደጋግማችሁ ከፈጫችሁት ፀጉራችሁ ላይ በቀላል ይወጣል። እንዴት ይጨምራል? ይኸው አብሼም ፈልቶልኛል፣ ጨምርበታለሁ። ይህንን በ15 ቀን አንዴ፣ በወር አንዴ እንደዚህ አይነት ብትጠቀሙ ቆንጆ ነው። ግን አንድ ነገር ላይ ለውጥ የምናገኘው ቢያንስ ለ6 ወር በ15 ቀን አንዴ፣ በወር አንዴ እያደረግነው ስንሞክረው ነው ጥቅሙን የምናውቀው እንጂ አንድ ቀን ተጠቅመን ብቻ አናውቅም። እና ውህዳችንን እየቀያየረን አንዱን ሳይለምደው አንዱን፣ አንዱን ሳይለምደው አንዱን እንደዛ ስንቀያየር አንዳንዴ የእርጎውን፣ አንዳንዴ የአቮካዶን፣ አንዳንዴ እንደዚህ ደግሞ የሩዝ እና የአብሹን ስንሞክር ለፀጉራችን ጥሩ ጥቅም ይሰጠናል። እንደዚህ አይነት ውጤት የምናገኝ ይሆናል። በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።